ውጭልን አለኝ።
ውሽማውን አምጥቶ እሱና ውሽማው ልጅሽን ሊያሳድጉ አንቺ ከቤት እንድትወጪ።
አዎ፣ እንደዚያ ነው ያለኝ። ውሽማ እሷን አምጥቼ ልጄን አሳድጋለሁ፣ አንቺ ወጥተሽ
ማለት ምን ሆናት? ኢክራም አመነ፣ ፍቅረኛው እንደሆነች ውሽማው እንደሆነች አመነ።
አሁን አምኗል። አርግዣለሁ ብላ እሷም ደግሞ ተጣልተው ነበረ። ከኔ ጋር ተስማምቶ ሊኖር ጀምሮ በጓደኞቿ live ላይ ገብታ አስለምና ነው የታረቀችው።
እኔ ግን አንቺና ኢክራም እንደዚህ የምትደባደቡበትን ባል ማየት ፈልጋለሁ። መጥቶ እዚህ ጋር ቪዲዮ አብርቶ ማየት ፈልጋለሁ። ወይ በዚሁ ቪዲዮ ና እንዴ አሊ፣ ግድ የለህም ና ኒክ። ምን ያህል ቆንጆ ብትሆን ነው እንደዚህ ሁለት ሴት አስረግዘክ የሚጣሉብክ? ና ና በይው ይምጣ።
አይገባም፣ ማርያምን አይገባም። እሺ እምቢ ብሎ
አሊ ከመጣክ በገንዘብ እንረዳችኋለን። ና ለልጅክ ዳይፐርና ወተት መግዣ እንረዳሃለን። ጥሪው ና፣ የዳይፐርና የወተት መግዣ ይረዱናል። ና በይው።
ኧረ ከእሷ ጋር እያወራ ነው፣ አይመጣም።
ከእሷ ጋር እያወራ ነው። ምን ይሻለናል አሁን guys? እኔ እንደዛ ደንግጬ ተደናብሬ የምር እኔ እየሰነዘረብሽ መስሎኝ በጣም nervous ሆኜ ነበር። በጣም ተናድጄ ነበረ።
ይለይልናል እያለ ነው። አሁንም የቤቱን እስከምዘጋት እየጠበቀ መሰለኝ።
አፍሽን ይንካሽ እናቴ። አሁን location ላኪልኛል። ህይወት ጓደኛሽ ህይወት።
አቤት አቡ።
በእሷ ስልክ የእሷን ስልክ አብሪና ዋትሳፕ ላይ location ምንድን ነው? አንቺ በኢማራት ምድር ኤሌክትሪክ ባለበት ለምንድን ነው ስልክሽ ቻርጅ የሚዘጋው? የት ነበር?
ቻርጅ አይደለም፣ ቻርጅ አይደለም፣ ዝም ብሎ ነው የዘጋው በራሱ ጊዜ።
እኔ ከፈለግሽ location እልክልሻለሁ። የእሷ ስልክ
ላኪልኝ። አሁን አሁን ከ live ከወጣች በኋላ ጫፏ ቢነካ እኔ ቀጥታ ቤታችሁ ድረስ ነው ፖሊስ የምልከው። ይህንን እንዲያውቅልኝ እፈልጋለሁ። ይስማ፣ ንገሪው። እሱም ውሽማው አንቺም ሁልሽም ተጠራርገሽ ትሄጃለሽ ከኢማራት። ኢማራት ትጸዳለች እንዴ? ሴትን አስረግዞ አስወልዶ ደብድቦ ይችለዋል እንዴ እሱ? ጫፍሽን ይንካሽ። ያው ሂዊ ትነግረኛለች። ቁጥሬን ሰጣታለሁ። አሁን እሷ ዋትሳፕ ላይ location ትልክልኛለች። ጫፍሽን ይንካሽ።
አቡ ግን እኔ አንድ ነገር ልነግርሽ እፈልጋለሁ። ማለት ልጅቷ የተናገረችው ነገር ማለት እኔ ባየሁት አንጻር ብዙ ያልነገረችሽ ብዙ ነገር አለ፣ እኔ ማውቀው ማለት ነው። ስለዚህ ማለት እኔ ማውቀው ስልሽ እኔ ልጅቷን ብዙ አመት አውቂያት አይደለም፣ ቪዲዮ ልጅቷን ብዙ አመት አውቂያት አይደለም፣ ያወኳትኝ በዚች አንድ ወር ውስጥ ነው። ምክንያቱም እኔም ስራ እየፈለኩኝ ኢጃዛ ቤት ነኝ ያለሁትኝ ማለት ነው። ስለዚህ እኔ
ባት ነው ጉዷን ሊሰማባት ነው።
እሷ ሌላ ትዳር አላት።
ሌላ ትዳር አላት። ኢትዮጵያ ልጅ አላት።
መግማት መግማማት። እሷም ባለትዳር እሱም ባለትዳር ነው አብረው የሆኑት። እሷም ልጅ አላት።
አዎ ልጅ አላት። ኢትዮጵያ ልጅ አላት። አዎ።
እና ምን ይሻላል? ወይኔ ጉዴ ፈላ። አረ ተጨመላለቃችሁ። እማዬ ትሙት በጣም ያስጠላል። ከሌላ ወልዳ እንደገና ከሌላ ከወለደ ጋር ነው አሁን አብራ ያለችው። ይሄን ጉዷን ይሄን ታውቃለች። አንቺን ማስወለዱንም ታውቃለች። እሷም ከሌላ ወልዳለች። ምንድን ነው?
ልጅ እንዳለኝ እያወቀች ነው ገብታ እሷ የልጅነት ሚስቱ ነኝ እያለች እየዋሸች እሱን ለማግኘት ብዙ ነገር ያደረገችው ራሷ ፈልገው ነው ይሄን ነገር መቼም።
አንቺማ በሱ እኮ አትጨክኝም። ታግዢለት፣ ተከራከሪለት።
ለእኔ ለእሱ ምንም የምከራከረው ነገር የለም። እሱም እሷም አንድ ናቸው። በፍጹም ታምር ምንም አይነት ነገር ከእነሱ እውነታ መስማት አትችይም። አሁን አንድ ይሉሻል፣ ነገ ጧት መልሰው አንድ ነው የሚሉሽ እንጂ በፍጹም ታምር እውነቱን አውርተውሽ የሆነ ውሳኔ ላይ እንድትደርሽ አያረጉሽም።
እሺ አሁን አንቺ ምንድን ነው የምትፈልጊው? እኔ ቃል የገባሁልሽ እጅሽን ሰተሽ ከሄድሽ እኔ ወይ ካታር ወይ ኩዌት ወይ ባህሬን ልወስድሽ ነው። አይ እኔ እሱ ያለበትን ሀገር ለቅቄ አልወጣም ካልሽ ምንድን ነው የምትፈልጊው? ምን እንርዳሽ? ምክር ማለት
እኔ እወጣለሁ፣ ችግር የለብኝም።
ከወጣሽ እኔ አብሬሽ ነኝ። እጅሽን ሰተሽ ለፖሊስ ሄደሽ ማለት ነው እሱን አስይዘሽ ሀገርሽ ከገባሽ እኔ ሀቢባ ቃሏን አላከበረችም በሉ። እኔ አገርሽ እጅሽን ሰጠሽ ከገባሽ እኔ ወይ ኩዌት ወይ ባህሬን ወይ ካታር፣ ካታር እንደውም the best country ወስድሻለሁ ነው በኮንትራት።
Okay ሻቡ።
I promise ወስደሽ ልጅሽን ለእናትሽ ስጪ። ልጅቷ በስነ ስርዓት ትደግ እባክሽ። ለሰው ሀገር አትሰቃይ። ክትባት አሁን ወስዳለች።
ክትባት ወስዳለች።
ያለ ኢቃማ እንዴት ስትወለድ የወሰደችውና አሁን 6 ወሯ ነው። በየ2 ወሩ አስከትበሻታል።
እውነቱን ንገሪ።
አረ እንደዚያማ አይቻልማ። እሱ መታወቂያ ስለሌለው አይቻልም።
እኮ ልጅሽ ሴት አይደለች እንዴ? ልጅሽ እኮ ኢቃማ ስለሌላት፣ ልጅሽ መኖሪያ ፍቃድ ስለሌላት የሁለተኛው ወርና የአራተኛው ወር ክትባትን አልወሰደችም።
አልወሰደችም።
አየሽ፣ እናንተ ግዴለሽ ሆናችሁ ያለ ጋብቻ ዝም ብላችሁ ከማንም ይሄ ወጠጤ ስራ የሌለው ጋር ስትተኙና ልጅ ስታመጡ የልጆቻችሁን ጤና እንደምታበላሹ፣ ክትባት ሲጓደል የእነሱን ጤና እንደሚያዛባ ታውቃላችሁ። ለምን ኃላፊነት አይሰማንም? እኛ እኮ ትልቅ ነን አይደል? አንቺ 18 ዓመት ሞልቶሽ ነው አረብ ሀገር የመጣሽ። 6 ዓመት ኢመራት ኖረሽ የመጀመሪያው ፍቅረኛዬ ልቤን ሰብሮት ጎድቶኝ ነው የሄደው ብለሽ እንደገና ኢቃማ ሳይኖርሽ ስራ ሳይኖርሽ ሌላ ወንድ ጋር ማፍቀር እንዴ! ሰው እኮ ወንድ የሚያምረው እኮ ስራ ሲኖረው ነው አይደል? ሲዘንጥ ነው፣ ወጥቶ ሲዝናና ነው ወንድ የሚያምረው። ለምን? ትርፍ ነገር ስለሆነ። ዋናው ነገር የሰው ልጅ መብላት፣ መጠጣት፣ መስራት፣ ገንዘብ መያዝ ነው።
እዚችኛዋ ያለው ስሜት ይለያያል። ምክንያቱም እኔ ባለ ልጅ ነኝ። ምንም አይነት ነገር ልረዳው አልችልም። ስራ ከፈታ 2 አመቱ ነው። አሁን እሷ ስራ ላይ ናት። የሚበላበትም ሆነ
ይኸውልሽ፣ ሰርተሽ 8,000 ድርሃም በምትሰጪው ሰዓትማ አንቺ ንግስት ነሽ፣ ማር ነሽ፣ ወርቅ ነሽ። ወልደሽ ተቀምጠሻል። መጀመሪያ ጥቅም ነበር የሚፈልገው። ለምን ታበይዋለሽ፣ አጠጪዋለሽ።
ደግሞ ከእሷ ቤት አይደለሁም ያለሁት፣ ከእሷ ቤት አይደለም ነው። ልጅቱን ያዝልኝ ብላኝ ነው እንጂ የመጣሁት ከእሷ ጋር አይደለሁም። እየሰማሁ ነው ሁሉን ነገር።
ያው እየሰማሁ ነው። ሁሉን ነገር ሰምታችኋል። Live ኡን እየተከታተለ ነው። ሁሉን ነገር እየሰማሁ ነው። እኔ እሷ ቤት አይደለሁም። አሁን መጀመሪያ ስራ ልሄድ ነው ና ብላ ጠርታኝ ነበር የመጣሁት። አሁን ግን ሄጃለሁ። እስቲ ከፍተሽ፣ እስቲ በሩን ከፍተሽ ይሄዷል።
አይሄድም አቡዬ፣ ወላሂ መሄጃ የለውም። ማርያምን ነው የምልሽ፣ ጠብቂ።
ተራጁ ብዙ ነው እንደዛ ነገር። ለማንኛውም ከእሷ ቤት አይደለሁም። በራሷ ስራ ላይ ነው። ልጅቱን ያዝልኝ፣ ልጅቱን ይቀበለኝ ብላ የመጣሁት ልብስ የራሱ እዛው ጓደኞቼ ጋር ነው። በቃ ሌላ ብዙ የምታወራውን ነገር ብታቆም ይሻላታል። አስቆማት ስለምክሩ ትኬት አስቆርጥላታለሁ ቢያንስ እስከ ኮምቦልቻ ድረስ።
አታቆም። እስከ ኮምቦልቻ ድረስ ትኬት አስቆርጥላታለሁ።
ወደ ፈለገችበት መሄድ ትችላለች።
ከዛ ወደ ፈለገችበት
ኢትዮጵያ ከገባች ልጅቱንም መያዝ አይጠበቅባትም። ልጅቱንም እኔ ወደ ቤተሰብ
ኢትዮጵያ ከገባች ልጄን ራሱ መያዝ አይጠበቅባትም። ወደ ቤተሰቦቼ ልጄ እንድትሄድ አደርጋለሁ። ለቤተሰቦቼ መስጠት ትችላለች ልጄን።
እኮ ልጄን አልከዳውም እዚህ ጋ ማለት ነው።
ልጄን አልከዳውም።
እና ይሄን ይመስላል ያለው ነገር። እየጠበቅኩ ነው። ፖሊስ ይመጣል ምናምን አለ።
አለ አቡዬ፣ የትም አይሄድም።
መግባትም ከሆነ መግባት
አገር ቤት ልጄን ይዘህ ሂድ ነው የሚሉኝ። ምንም አያደርጉኝም። ሀገር ይገባለሁ። ኢክራምም ትከተለኛለች ነው እያለ ያለው።
ደግሞ ትመጣለች ውላም አታድር ቤት ትመጣ።
እኔ ከሄድኩኝ ኢክራም ውላ ማታድር ትመጣለች። ስሚ፣ ኢክራም ትመጣ እንደው ታያለህ።
እንደምትመጣ እናያለን። እሺ።
እሺ ስሚ፣ እኔ ያልኩትን መጀመሪያ የወሰንነው ውሳኔ ሳምራዊትም የተስማማችበት ነገ ጠዋት ሄዳ ለፖሊስ እጇን ትሰጣለች። ያንተ passport number፣ everything፣ ስልክክ፣ አድራሻ ካለ ፖሊስ ካለክበት ጆሮክን እየጎተተ ያመጣሃል። ከዛም በኋላ ተቦልከህ block ተደርገህ ከዚህ ሀገር ትሰናበታለህ። ከዛ የዛኔ ኢክራም አንተን የምታፈቅረህ ከሆነ እጇን ሰጥታ ትከተልሃለች። እንደውም ለአንተ ረዳነህ የእውነት ታፈቅረሃለች አታፈቅረህም የሚለውን ማረጋገጫ ይሆነካል። ተማ ከዛ እሱ የመለሰው ሰው
ኧረ ችግር የለውም፣ ችግር የለውም፣ ችግር የለውም፣ ወላሂ ችግር የለውም። ምንም ማለት አይደለም፣ ችግር የለውም። እና ትስጥ፣ እሷ ትግባ። እኔ ሁሉን ነገር አረግላታለሁ፣ እሷ ትስጥ፣ ትስጥ ማለት ነው። እሷ እንኳን ለእጇ ፖሊስ አይደለም ወረቀት አወጣ በነጭ ወረቀት ወደ ሀገር ብትገባ ነው የአየር ትኬት እስከ ኮምቦልቻ ድረስ። ከዛም በቃ የምትፈልገውን ነገር ላደርግላት ተነጋግረን አልነበረም? አሻፈረኝ አለች እንጂ ኧረ ችግር የለም እናት አለም ትስጥ ትሞክረው።
ኢክራም እኔን ተከትላ ትመጣለች ችግር የለውም ብሏል።
ማን እንደሚጎዳ እናያለን። ከዛ በኋላ እኔ ልጄን ይዤ ወደ ቤተሰቦች የምንገባው አብረን፣ ኢክራም ደግሞ ትመጣለች ውላም አታድር ሌሻ ትመጣ
ሌሽ አትመጣም። ውላ ማታድር ኢክራም ትመጣለች። በኢክራም ይተማመናል እንደምታፈቅረው። ስለዚህ ኢክራም ውላ ማታድር እኔ